السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሙሉለን YouTube channel ቤተሰቦች እንዴት ናችሁልኝ? አልሐምዱሊላህ እኔ ሰላም ነኝ። ኢንሻአላህ ሁላችሁም በያላችሁበት ሰላምና ጤና እንድትሆኑ መልካም ምኞቴ ነው። ያው እንግዲህ pancake እየሰራሁኝ ነው ለልጆች ራት ማለት ነው። ለልጆች ስላችሁ ለወለድኳቸው አይደለም፣ ለመዳም ልጆች ነው። የመዳም ልጆች እንጀራ ማነው ቂጣ ጋጋሪ አድርጎኛል አላህ ሱብሃነሁ ወተዓላ። ኢንሻአላህ እንግዲህ የተሻለ ቀንና የተሻለ ጊዜ ይመጣል። ያው በተስፋ መጠበቅ ነው ማለት ነው። ሁልጊዜ ምግብ እየሰራች ነው ቪዲዮ የምቀርጨው እንዳትሉኝ። ያው እንግዲህ ሁሉም እንደ ስራው ነው። ሹፌሩም እየሸፈረ፣ ወፍጮ የሚፈጨው ወፍጮ እየፈጨ፣ በቃ መምህሩም እያስተማረ ነው እና እኔም ደግሞ ያው የመጣሁበትን ምግቤን እየሰራሁኝ ነው ማለት ነው። እና የመጣሁት ሰአዳና ረምላ ምንድን ነው ነገራቸው? የምራቸው ነው እንዴ? እስኪ ንገሩኝ። እኔ እኮ እየቀለዱ መስሎኛል። የምር እየቀለዱ ነው የመሰለኝ። ያው እንግዲህ ለዩቲዩብ ሲባል ብዙ ነገር ይደረጋልና አብዛኛው ዩቲዩበሮች ያው እንደዚህ prank ምን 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 እያሉ እይታ እንዲጨምርላቸው እንትን ስለሚሉ እኔም ለዛ ነበረ የመሰለኝ ማለት ነው። ግን ተማረዋል መሰለኝ። እንግዲህ የዛሬ 2 ቀናቸው ነው ቡጥቡጡን ከጀመሩ ማለት ነው። እንግዲህ እውነቱን አላሁ አለም የምራቸው ይሁን ወይም ደግሞ እንደ ማንኛውም ሰው ተመካክረው ተነጋግረው ይሁን እነሱ ያውቃሉ። እኔ ግን እንደራሴ እየቀለዱ ነው የመሰለኝ፣ ሀቅ እየቀለዱ ያው እንደ ማንኛውም YouTuber ተነጋግረው ተመካክረው እየተደዋወሉ አንቺ ይሄን በይ እኔ ይሄን እላለሁኝ እያሉ ይሆናል እንጂ የምር ከምራቸው አይደለም። ምክንያቱም ጓደኝነት ማለት እንዲህ ነው እንዴ? ምንስ ለዩቲዩብ ቢሆን ለብር ቢሆን ምንም በማይረባ እና ከባድ ባልሆነ ነገር እንዲህ ይሄን ያክል መነጋገር፣ ይሄን ያክል ብዙ ማውራት፣ እዚህ ደረጃ መድረስ ጥሩ አይደለም፣ እንደ ሀቅ ማለት ነው። ምክንያቱም አብሮ መብላት፣ አብሮ መጠጣት፣ አብሮ መኖር ምንም እንኳን ጊዜው ቢበላሽ እንዲህ ይሄን ያክል የሚያደርስ አይመስለኝም ጉዳዩ ማለት ነው። ያለባቸውን ችግር የእውነት ከሆነ የሚያወሩት የሚነጋገሩት በውስጥ ማውራት መነጋገር መፍታት ይችላሉ። እንደገና ደግሞ የሰአዳን ገበና ረምላ ከማውጣት፣ የረምላን ገበና ሰአዳ ከማውጣት ልክ በውስጥ በግላቸው በሚያውቁት በሚደዋወሉበት ስልካቸው፣ እንዲሁም ደግሞ እስከ ዛሬ የሰአዳ ደሴ እየሄደች ከረምላ ጋር አብራ እየሰራች አብረው እየበሉ እየጠጡ፣ ረምላ ኬሚሴ እየሄደች ሰአዳ ጋር አብረው እየበሉ እየጠጡ ነበር። ስለዚህ የጓደኝነት ወይም የእህትነት ወጉ መሆን ያለበት በይፋ ወጥቶ በ social media አንቺ እንደዚህ ነሽ፣ አንቺ እንደዚህ ነሽ እያሉ ጭራሽ ሙያቸውን ያቺ አንቺ እርጥ ነሽ፣ አንቺ ምንድን ነሽ ትላለች። ይችኛዋ ደግሞ አንቺ የበላሽበትን እንኳን ማታነሺ፣ የበላሽበት ዝንብ እስከሚቀወው ድረስ እዛው ተኝተሽ ተጋድመሽ ለሰራተኛ ክብር የለሽ፣ ምንድነሽ ምንድነሽ። በቃ እኛ ሴቶች በነገራችን ላይ ችግራችን እንደው ታውቃላችሁ የሆነ እኔ እንጃ ልክ ስንጣላ በመሀላችን የሆነ ክፍተትና የሆነ ችግር ሲፈጠር ልክ ባዘቦት ቀን ሰላም በሆን ሰዓት አብረን ያደረግነውን አብረን ያሳለፍነውን የሆነውን ነገር መዘራዘር መዘራጠጥ በቃ ጥሩ አይደለም። ወላሂ ጥሩ አይደለም። እንደኔ እንደራሴ ጥሩ አይደለም። በቃ የሰው ልጆች ነንና ሁልጊዜ በሰላም መኖር የለም። እንደዚህ መጣላትም መገጫጨትም ከዛም አልፎ ብዙ ነገር ሊደረስ ይችላል። ሰውና ቅል ተሰባሪ ነው ነው የሚባለው የሀገሬ ሰው። እንደገና ደግሞ የሁላችንም ጸባይና የሁላችንም ተፈጥሮ አንድ አይነት አይደለም። አንደኛችን ትዕግስት ቢኖረን አንደኛችን ትዕግስት የለንም። አንደኛችን ቻይ ብንሆን አንደኛችን አንችልም። ሁሉም ሰው ተመሳሳይ ጸባይ የለውም። እንኳን አንዱ ከድዛ አንዱ ከዚህ የተገናኘ አይደለም። ራሱ የእናት ልጅ ከአንድ ሆድ የወጡና አንድ ጡት ጠብተው ያደጉ እህትማማቾች የራሱ አንድ አይነት ጸባይ፣ አንድ አይነት አስተሳሰብ፣ አንድ አይነት ተፈጥሮ የላቸውም። ሁላችንም እንለያያለን። ነገር ግን ነገሮችን በግል መፍታት እንደገና ደግሞ መነጋገር ሲቻል ልክ እንደዚህ አይነት ጸብና ችግር ሲመጣ በሚዲያ ወጥቶ አንቺ እንደዚህ ነሽ፣ አንቺ እንደዚህ ነሽ፣ ባዘቦት ቀን አብረው ያሳለፉትን፣ ባዘቦት ቀን አብረው የበሉትን የጠጡትን፣ ባዘቦት ቀን አብረው ያደረጉትን በ social media አውጥቶ መዘርገፉ መነጋገሩ ጥሩ አይደለም። መነሻቸው ሰራተኛ ነው። ምናልባት ሰአዲ በማናት ረምላ በሚዲያ ወጥታ አንቺ ለሰራተኛ ክብር የለሽም፣ ለሰራተኛ እያንገላታ ሰራተኛ እያንቋሸሽ ከማለት እንደ እህት ቀርባ እንደዚህ እንደዚህ ነው መሆን ያለበት፣ ይሄ ነገር ደስ አይልም፣ አያምርም፣ አላህ ይቆጣብሻል፣ እንደዛ አታንገላቻቸው፣ እንደዛ አታድርጊያቸው ብላ በግል መምከር መንገድ ትችል ነበረ። ብትቀበላትም ባትቀበላትም ብትሰማትም ባሰማትም እሷ ያየችውን መጥፎ ነው ወይም ደግሞ ጥሩ አይደለም ያለችውን ነገር መናገር ትችላለች። ያችኛዋ ደግሞ የነገረቻትን ነገር እንደ ነገር እውነቷን ነው እንደዚህ ላይ እያረኩ ያለሁት የሚሆነው ነገር ደስ አይልም እንደ አላህንም ሰዎችንም ያስቆጣብኛል እንዴ ብላ ምክሯንና ቁጣዋን መቀበል አለመቀበል የዛችኛዋ እንትን ነው ጉዳይ ነው። እሷ ግን ሚዲያ ወጥታ ከመናገር ያለውን ነገር በውስጥ መነጋገር ይችሉ ነበረ ማለት ነው። እንግዲህ እንደ አንድ እህትነት ጉዳያቸው የምር ከሆነና ይሄ ከሆነ ያነጋገራቸው ማለት ነው። ይሄ ለሰዎችስ ምን ያስተምራል? እኛስ ከእነሱ ምን እንማራለን? የሚያያቸው የሁለታቸውም ተመልካች የሆነ ሰው ምን ይማራል ከነሱ? ጓደኝነት እንዲህ ይሄን ያክል ነው እንዴ? የጓደኝነት ጥግ አብሮ በልቶ አብሮ ጠጥቶ ነውርን መዘራዘር ማውጣት ነው እንዴ? ይሄ ነው በቃ ልንማር የምንችለው ትምህርት ማለት ነው። ከዚህ የተለየ መቼም ምንም ነገር የለውም። እንኳን አብሮ የጠጣ አብሮ የበላ አብሮ ያሳለፈ ሰው አይደለም ለአንድ ቀን እንኳን በጓደኝነት በአጋጣሚ የተገናኘ ሰው እንደዚህ ድረስ ወጥ በሆነ መንገድ መነጋገርና መገላለጥ የለባቸውም ነበረ። እንግዲህ እውነቱን አላህ ያውቃል። ምናልባት ያው ለኢትዮጵያ ብር ብሎ ከሆነ ያው የኢትዮጵያ ዶላር ያው አንዳንድ ሁሉም ስትነቁበት ነውና አሁን ላይ ኢትዮጵያ ትንሹም ትልቁም ሴቱም ወንዱም በብዙ እየተስፋፋና ብዙ ሰው እየሰራ ይገኛል። ግን ቢሆንም ደግሞ ምናልባት prank ም ቢሆን እንደዚህ በምክክር ደረጃም ቢሆን ቢያንስ ለሰዎች ጥሩ መልእክት የያዘ ጥሩ ነገር አዘል ሰዎች እንዲማሩበት እንዲመለሱበት የሆነ መልእክት የሚያስተላልፍ አድርጎ ነው እንጂ እንደው ዝም ብሎ ብቻ ሰዎች እንዳዩ ወይም እይታ እንዲጨምር ወይም ለዩቲዩብ ብቻ ተብሎ ምንም ትርጉም የሌለው ምንም ጥቅም የሌለው ነገር ባታስተላልፉ ጥሩ ነው ማለት ነው ለሁሉም ነገር። እና እንግዲህ አላህ ያስታርቃችሁ። ዞሮ አላህ ደህና ያድርገን ሁላችንም በያለንበት። መጨረሻው ምን እንደሚሆን ሁላችንም እናያለን። እድሜ ይስጠን። ግን እንደዚህ ሆናችሁ የሰው ቀልብ ሰቅላችሁና ጓደኝነት እንደዚህ ነው እንደ ጫስ ብላችሁ መጨረሻ ላይ prank ነው ብትሉን ውርድ ከራሴ። በመሰረቱ ምን እናመጣለን? የት እናገኛችኋለን? ያው እኛ ተመልካች አድርጎናል መመልከት ነው ዝም ብለን ማለት ነው እንጂ ዞሮ ዞሮ አያምርም፣ የእውነት አያምርም። የምራችሁ ከሆነ ይበቃችኋል። የምራችሁ ከሆነ እዚሁ ላይ ይበቃችኋል። ሌላ ነገር ደግሞ እንዳታመጡ፣ ሌላ የሰራችሁትን አብራችሁ ያደረጋችሁትን ነገር እንዳትዘራዘሩ ማለት ነው። Prank ከሆነ ደግሞ ያው ለዩቲዩብ እይታ ብላችሁ ከሆነ ቀጥሉበት፣ ችግር የለም። ዋናው ነገር በሰላም መሆኑ prank መሆኑና የውሸት መሆኑ ነው እኔ በበኩል የምፈልገው። የምር ተጣልተው የምር በእንደዚህ አይነት ነገር ውስጥ እልክ ተጋብተው መሆኑን እኔ አልፈልገውም፣ ደስ አይለኝም። ምክንያቱም ጓደኝነት ማለት እንደዛ አይደለም። Prank ከሆነም እንግዲህ አምነን ከመቀበል ውጭ ሌላ ምንም አማራጭ የለም። እና ኢንሻላህ ዞሮ ዞሮ ለዩቱበሮች ደህና ስራ ነው የከፈታችሁት። እናንተም ለራሳችሁ ደህና እየሰራችሁ ለእንደኛ አይነቱ ጀማሪ ምንም የማናቅ ምስኪኖች ደግሞ እኛም እንደ እናንተ ተራ ደርሶን እንደዚህ prank እያልን እንትን እስከምንል ድረስ ደህና አድርጋችኋል ማለት ነው። እስከዛ ድረስ እኔ የሚያው ቂጣ ያለጋገር ቢስሚላ። ያው እንግዲህ በነገራችን ላይ የሀገራችንን ቂጣ ይመስላል እንትን አለው ማነው እንጀራ ይመስላል። አይን ያወጣል፣ አይን አውጥቷል። ነገር ግን እንጀራ አይደለም። እንጀራ ቢሆን ደስ ይል ነበረ። ተገልብጦ እንደ ቂጣ ነው የሚበላው። በነገራችን ላይ በጣም ቆንጆ ነው።
ልጆች በጣም ይወዱታል። የሚወዱት ምግብ ነው። ደግሜ ደጋግሜ እስቲ ሰለቹ ምሰራላቸው። ይህንን እንግዲህ ብዙ ጊዜ የሚበሉት በማር፣ በ cheese ወይም ደግሞ በቸኮሌት፣ በኑቴላ ብዙዎቻችሁ ታውቃላችሁ። መዳም ቤት የምትጠገረሩ እንግዲህ ያው እንደዚህ እያደረግን ማጋፈር ነው እና ኢንሻአላህ አላህ ኸይሩን ነገር ይሻልን። ሁላችንም ከመዳም ቤት የራሳችን የሆነ ርዚቅና የራሳችን የሆነ ነገር ሰጥቶ በሰላም በጤና ያወጣን፣ ለቤተሰቦቻችን ለሀገራችን በሰላም ይመልሰን ማለት ነው ውዶችዬ። ኢንሻአላህ መጨረሻ ላይ like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው። እሺ፣ ሰላም አለይኩም።